Hi ጓደኞች፣ ዛሬ ደግሞ አንድ ነገር በጣም በአይምሮ የሚመላለስ ነገር አለ። እና አሁን አንዳንድ ሰዎች ፍቅረኛ ጎዳኝ፣ እከሌ ጎዳኝ ጎዳኝ፣ በቃ በጣም እኔ ተጎዳሁ ሰው ነኝ እንላለን ከኔ ጭምር። ግን አሁን ላይ ሳስበው ማለት ነው ሰው ሰውን አይጎዳም። እውነቴን ነው የምላችሁ። የሚጎዳን ምን እንደው ታውቃላችሁ? በምትወዱት ሰው፣ በምታፈቅሩት ሰው ወይ ደግሞ በዙሪያችሁ ባሉ ሰዎች፣ በነዛ ሰዎች ላይ እምነታችሁን፣ ተስፋችሁን፣ ደስታችሁን፣ ሁሉ ነገራችሁን በሰው እጅ ላይ የምታረጉ ከሆነ ነው የምትጎዱት። እውነቴን ነው የምላችሁ። ተስፋ ያደረጋችሁበት ሰው ሲከዳችሁ፣ ያፈቀራችሁት ሰው ትቷችሁ ሲሄድ፣ ያመናችሁት ሰው ሲከዳችሁ፣ ያኔ ነው የምትጎዱት። ስለዚህ ሰውን ሰው አይጎዳም። የሚጎዳው ምንድን ነው? እኛ ነን ጥፋተኞቹ። እኛ በምንወዳቸውና በምናፈቅራቸው ሰዎች ላይ እምነታችንን ሁለ ነገራችንን በነዛ ሰዎች ላይ ስንጥል፣ እምነታችንን ሁሉ ነገራችንን ሰተናቸው እነዛ ሰዎች እምነታቸውን ሲያጎሉ ሲከዱን፣ ገባችሁ? ያኔ ነው የምንጎዳው። ስለዚህ ባጭሩ እኔ አሁን ወሬ አላበዛባችሁ፣ ባጭሩ የምነግራችሁ በሰው ልጅ ተስፋ አታድርጉ። በሰው ልጅ ደስታችሁን አታድርጉ። በሰው ልጅ በቃ ምንም ነገር አታድርጉ። እናንተ የሚጠበቅባችሁን ነገር አድርጉ፣ ሌላውን ለእግዚአብሔር ተውቱ እንጂ ከሰው ልጅ ምላሽ አትጠብቁ። በቃ መጎዳት የማትፈልጉ ከሆነ ምላሽ አትጠብቁ። በቃ finish። በሰው ልጅ እምነት አታርጉ። ባጭሩ በቤተሰቦቻችሁ፣ በፍቅረኞቻችሁ፣ በዙሪያችሁ ባሉ ሰዎች ላይ ማለት ነው። እምነታችሁን፣ ደስታችሁን፣ ሁለ ነገራችሁን በሰው ላይ ተስፋችሁን በሰው ላይ የምታደርጉ ከሆነ እነዛ ሰዎች አንድ ቀን ያን ነገር ሲያጎሉባችሁ ነው ልባችሁ የሚሰበረው ወይ ደግሞ የምትጎዱት። ስለዚህ እምነታችሁን በፈጣሪ ብቻ ነው ማድረግ ያለ። የሰው ልጅ በተመቸው የሚሄድ ነው። እውነቴን ነው የምላችሁ። በአጠቃላይ ሰው ማለት ከባድ ፍጡር ነው። እውነቴን ነው። በተለይ በዚህ ዘመን እግዚአብሔርን ነው የምላችሁ ከባድ ፍጡር ነው። ስለዚህ በሰው ልጅ እምነት አታድርጉ፣ በሰው ልጅ ተስፋ አታድርጉ። በቃ መጎዳት የማትፈልጉ ከሆነ seriously። ስለዚህ ሰውን ሰው አይጎዳም። በቃ እንድንጎዳ የምንሆነው እኛው ራሳችን ነን። ለምን በዛ ሰው እምነታችንን፣ ደስታችንን፣ ፍቅራችንን፣ ሁሉ ነገራችን በሰው ላይ ሸክም እናደርጋለን። ያ ሰው የሆነ ነገር ሲያጎልብን ያኔ እንጎዳለን። ስለዚህ በማይቀየረው በማይለወጠው በአንድዬ በእግዚአብሔር ብቻ ነው እምነታችሁን ተስፋችሁን ማድረግ እንጂ በሰው ልጅ ተስፋችሁን፣ እምነታችሁን፣ ደስታችሁን አታደርጉ። ያ ነገር ሲጎልባችሁ ትጎዳላችሁ ማለት ነው። ስለዚህ ሰውን ሰው አይጎዳውም። እንድንጎዳ የምንሆነው እኛው ነን። ሰው ማለት እኮ ተሳሳች ፍጡር ማለት እኮ ነው ባጭሩ። እውነቴን ነው። የሰው ፍጹም የለውም። So በቃ ደስታችሁን እምነታችሁን በሰው ላይ አትጣሉ። በቃ ያ ነገር ሲጎልብን ነው እኛ broken heart እየሆን ያለ ነው። So please take care yourself, my sister, my brother. Thank you watching me. Thank you so much. See you. Bye bye.